በአማራ ክልል አዊ ብሔረሰብ አስተዳደር ዞን ጓንጓ ወረዳ የአረንጓዴ አሻራን ተግባራዊ ማድረግ ከጀመረች በርካታ ዓመታትን አስቆጥራለች። በተለይም የአትክልትና ፍራፍሬ ችግኞችን በማልማት ወረዳው የፍራፍሬ ባለጠጋ የማድረግ ተግባር ላለፉት በርካታ ዓመታት የዘለቀ መልካም ጅማሮ ነው። ለዚህ ደግሞ በወረዳው የሚገኘው የስጋዴ አትክልትና ፍራፍሬ ችግኝ ጣቢያ መኖር አበርክቶው ቀዳሚ እንዲሆን አድርጎታል። በያዝነው ዓመትም ሀገሪቷ የጀመረችውን የአረንጓዴ አሻራ መርሃ ግብር ለማገዝ ባለሁለት ጥቅም ችግኝ ተዘጋጅቶ እየተሰራጨ ነው።
በራሱ mother tree በመጠቀም ማንጎ 12,000፣ አቮካዶ 1896 የፍራፍሬ ችግኝ አዘጋጅተን እንዲሁም ፓፓያ ወደ 2000 ችግኝ የሶሎ ዝርያ እነዚህን አፍልተን አሰራጭተናል። ጉደሬና ካዛባም ያው በስፋት ያው ተባዝቷል።
እንደነ ቤኒሻንጉል ጉሙዝ ብሎም በክልላችን ካሉ ሌላ ዞኖች እስከነ ደቡብ ጎንደር፣ የተለያዩ የጎንደር ክፍሎች፣ ጎጃም፣ ምዕራብ ጎጃም፣ ምስራቅ ጎጃም ድረስ ከዚህ የመጡ ከዞናችን አልፎ ከወረዳችን አልፎ ተርፎ ቦታ በማይገድበው በማይወስነው ለየትኛውም አትክልትና ፍራፍሬ ልማት ላይ መሰማራት ለሚፈልግ በግልም በቡድንም ተደራጅቶ ለሁሉም የችግኝ አቅርቦት እናቀርባለን። ቦታ ሳይገድበን እንሰጣለን።
ባለፉት ጊዜያት የወረዳው ቆላማ በሆኑ 12 ቀበሌዎች የማንጎ ደንን ማልማት ተችሏል። በዚህ ሂደትም አርሶ አደሩ ተጠቃሚ በማድረግ የአካባቢ ስነ ምህዳርን ለመጠበቅ የሚያስችል ጅማሮ ላይ ስለመሆኑም የወረዳው ግብርና ጽሕፈት ቤት ከፋና ብሮድካስቲንግ ኮርፖሬት ጋር በነበረው ቆይታ ነግሮናል።
ዛፍም ነው ጥላም ነው። የአካባቢን የአየር ንብረት ከመጠበቅ አንጻርም የጎላ እንትን ነው ያለው፣ የጎላ ሚና ነው ያለው። ለአርሶ አደራችን ገቢም እዛው ጋር ትኩስ ፍራፍሬ አግኝቶ ከመብላት ያ ብቻ ሳይሆን የአመጋገብ ባህላችንን ለመለወጥ ትልቅ ድርሻ አለው ብዬ እንጠብቃለን። ይሄ ነው ያለው።
ችግኝ ጣቢያው የፍራፍሬና የአትክልት ችግኞችን አምርቶ ማከፋፈሉ አካባቢውን በመጠበቅ አርሶ አደሩንም እንዲጠቀም አድርጎታል።
ያው በዚህ ችግኝ ጣቢያ በየዓመቱ ያው የምናፈላው ቡና፣ የማንጎ ችግኝ፣ የአቮካዶ ችግኝ፣ ፓፓያ እንዲሁም የቅመማ ቅመም ችግኞች ኮረሪማ፣ ሄል፣ ስራስር፣ ጉደሬ፣ ካዛባ የመሳሰሉትን እያባዛን በየዓመቱ ለአርሶ አደሩ ያው እያሰራጨን ነው።
በአመት አንድ አርሶ አደር ከአንድ ዛፍ ማንጎ ቀላል ነገር አይደለም harvest የሚያደርገው። ከዛ አልፎ ተርፎ family consumption ትኩስ አትክልትና ማነው ፍራፍሬ ከመመገብ ቻግኒ ከተማ በወቅቱ ብትመጡ የማንጎ belt ናት። ቻግኒ እልፍ ስንል መንታዋ የምትባላለች፣ ይማሊ የሚባል ቦታ አለ። ትናንሽ ከተሞች በንዑስ ማዘጋጃ የሚመሩ እዛ ላይ የማንጎ መመረቻ ነው። Still now ገበያውን አጠለቅልቆ ነው ያለው።
ከ5 ሚሊዮን በላይ ችግኝ ለዚህ ዓመት መዘጋጀቱን የሚያነሳው ጽሕፈት ቤቱ ይህ የአትክልትና ፍራፍሬ ችግኝ ጣቢያም ለአረንጓዴ አሻራው አንድ አካል ስለመሆኑም ነግሮናል።
ይሄም የአረንጓዴ አሻራ አንድ part ነው። አትክልትና ፍራፍሬ ማነው የፍራፍሬ ደኖችን መትከል ደንም ነው ፍራፍሬም ነው። እኛ እንደ ጓንጓ ወረዳ 12,000 በላይ ማንጎ ይሄን አዘጋጅተናል። 1700 800 አቮካዶ አዘጋጅተናል። 300 ሺህ በላይ ቡና አዘጋጅተናል። ሲደመር ወደ 5.5 አካባቢ ነው፣ እንደው perfect ቁጥሩን አልያዝኩም። የደን ችግኝ ሚሊየን የደን ችግኝ አዘጋጅተናል። ይሄን ሁሉ ወስደን በማሳረፍና በማንከባከብ የአረንጓዴ አሻራ ኃላፊነታችንን እንዋጣለን ብዬ አስባለሁ።